السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ሚፍታህ ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የሳምቡሳ حشوة ነው የምሰራው ማለት ነው። እዚህ ጋር የተፈጨ ስጋ አለኝ፣ የተከተፈ ቀይ ሽንኩርት፣ እዚህ ጋር ደግሞ ሽብት፣ እዚህ የነጭ ሽንኩርት ቅጠል ወይም ኩራት ማለት ነው። እነዚህ ናቸው የሚያስፈልጉት። አሁን ዘይት ምንም አያስፈልግም። ስጋው መጀመሪያ አደርገዋለሁ። መጀመሪያ ፍርፍር ማለት አለበት። ሳይበስል ሳልፈረፈር ነው በኋላ ይሻላል። በዚህ መልኩ ፍርፍር አድርጌዋለሁኝ። እዚህ የሳምቡሳ ቅመም አለኝ የራሱ። ቁንዶ በርበሬ፣ ድንብላል፣ የተፈጨ ድንብላል፣ ጨው፣ እነዚህ ናቸው ቅመሞች የሚያስፈልጉት። ከዛ ሽንኩርቱ ያው የሁሉም ቤት የተለያየ ነው። የኛ ሰዎች ደግሞ የሚፈልጉት በዚህ መልኩ ነው ማለት ነው። እንደዚህ ሽንኩርት ጋር አበስለዋለሁ። እንዳይዝብን እጃችን መቆም የለበትም። አሁን ቅድሚያ ይሄን እጨምርበታለሁ ከሽንኩርቱ በፊት፣ ከሽንኩርቱ ቅጠል በፊት ይሄ ትንሽ በሰል ማለት አለበት። ብዙ ሰዓት አይፈልግም።
ቅጠሉ ደግሞ ይሄ ሽብቱ ታጥቦ ውሃው በደንብ መድረቅ አለበት። አለዚያ ውሃ ያመጣብናል መፍሮሙ ላይ ሀሽዋው ላይ ስንጠቀልለውም ጥሩ አይመጣም። አልሐምዱሊላህ። ነጭ የሽንኩርት ቅጠል ነው። የእኛ ቤት ይሄ ቅጠላ ቅጠሉ በዛ ሲል ነው የሚወዱት። ለዛ ነው ያበዛሁት። ምንም አይነት ውሃ የለውም። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ comment አድርጉ፣ አበረታቱኝ። የተለያዩ ምግቦችን እሰራለሁኝ ይዤላችሁ ቀርባለሁ ማለት ነው። አሳድጉኝ። አዲስ ጀማሪ ነኝ። ያው በደንብ መብሰል የለበትም፣ ቅጠላ ቅጠሉ ይበቃዋል። ይሄን ይመስላል። እሳቱን አጥፍቼዋለሁኝ። ሳምቡሳውን ደግሞ ስሰራ ተጠቀልል አሳያችኋለሁ። እንዲሁም ደግሞ የዶሮውን ደግሞ የዶሮ በስጋ የዶሮ ስጋ በሚሰራውን የሳምቡሳ እንዴት አድርጌ እንደምሰራ በዶሮ ያለውን እሰራላችኋለሁ፣ አሳያችኋለሁ ማለት ነው። እና ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።